ሰላም እግዚአብሔር ይብዛላችሁ እያላችሁበት እንደምን አላችሁ? እንደምን ቆያችሁ? ውድ መርከብ ሚዲያ ቤተሰቦች እግዚአብሔር አምላክ በድጋሚ ስላገናኘን ስሙ ይክበር ይመስገን። በቅድሚያ እንግዲህ ኦርቶዶክስ እህቶች ወንድሞቼ እንግዲህ ለዛሬው ዕለት እንኳን አደረሳችሁ ማለት እወዳለሁኝ። እናታችን የቅድስት ድንግል ማርያም እንግዲህ ሱባኤው ተጠናቆ ትንሣኤዋን በተመለከተ የጾምነው ጾም ለዚህ ደርሷልና አቤቱ እግዚአብሔር አምላካችን ለዚህ ያደረስከን ደግሞ ለዛሬ ዓመት አድርሰን እንደዚሁ እንድንጠያየቅ አድርገን እያል ሁላችንም ልቦናችንን መሻት ለአምላካችን እንድናቀርብ በዚሁ አጋጣሚ መልእክት ማስተላለፍ እወዳለሁኝ። እንግዲህ ለዚህ ያደረሰን አሁንም እላለሁኝ ለቀጣይ ዓመት አድርሶን ደግሞ እንድንጠያየቅ ያድርገን። ከእናታችን ከቅድስት ድንግል ማርያም ረድኤቷን፣ በረከቷን፣ ምልጃዋ፣ እናትነቷ አይለየን የሚለውን አስቀድም እወዳለሁኝ። ይህንን ካልኩኝ በቀጣይ ደግሞ በዛሬው በኖህ መርከብ ሚዲያችን ላይ ቆይታችንን ብናደርግበት ያልኩት አጠር ያለ ሀሳብ አለ። እሱም ምናልባት ከዚህ አሁን እኔና እናንተ ካለንበት ዘመን ላይ ባቢሎናዊነት ምንድን ነው ወይም ደግሞ ባቢሎን በዚህ ምድር ላይ ምን አይነት ትርጉም አለ የሚለውን ነገር መነሻ ማድረግ ቆይታ እናደርጋለን። መጽሐፍ ቅዱስ ራእየ ዮሐንስን መነሻ እናደርግና ቆይታችንን ለማድረግ እንሞክራለን። እንግዲህ ባቢሎን እንደምናስታውሰው የሰው ልጆች ለመጀመሪያ ጊዜ አንድ አይነት ቋንቋ ይናገሩበት የነበረው የሕይወት ዘመናቸው ያከተመበት ወይም ደግሞ የተለያዩ የቋንቋ አይነቶች የተፈጠሩበት የካም የሴምና የያፌት የኖህ ልጆች የተባሉት በቋንቋ ደረጃ የተቀላቀለ ሕይወት የጀመሩበት፣ ምናልባትም በኖህ ዘመን እንግዲህ ሁሌ እንደምናነሳው በኖህ ዘመን ላይ የሰው ልጆች በንፍር ውሃ ከጠፉ በኋላ ከዛ ድጋሚ ምድር ላይ እንግዲህ የሰው ልጅ በዝተው ከነበረ ከበዙ በኋላ ሰይጣን እንደዚሁ በነ ናምሩድ አማካኝነት ላይ አድሮ ከዚህ በፊት የሰው ልጆች ምድር ላይ ከበዛችሁ በኋላ እግዚአብሔር ወይም ደግሞ የበላይ አካሉ የሚባለው እንዳጠፋችሁ ይታወቃል። አሁንም ምድር ላይ ስለበዛችሁ እሱ ቀድሞ ሳያጠፋችሁ እናንተ ደግሞ አጥፉት በሚል ሰይጣን በነ ናምሩድ ጆሮ ላይ ሹክ ብሎ ያንን የባቢሎንን ግንብ ለመገንባት ሞክረው ወይም ሰርተው ሳይጨርሱት ፍጻሜው ሳይደርስ በመሃል እንግዲህ ስላሴ ኑ እንውረድና እንግዲህ ሰው ልጆች የሚያደርጉትን ነገር ተመለከቱ ስላሴዎች። ስላሴ ይህን ከተመለከቱ በኋላ፣ ይቅርታ ስላሴዎች አይባልም ስላሴ ነው የሚባለውና ይቅርታ ለአነጋገሬ፣ ለስላሴ ወረዱ፣ የሰው ልጆችን ጥፋት መንገድ ተመለከቱ። ከዛም ቋንቋቸውን ቀላቀሉባቸው ማለት ነው። እንግዲህ ዲያብሎስ በሰዓቱ ይሄን ያስተማረበት ትምህርት ምክንያቱ ምንድነው? እግዚአብሔርን በጦር ከሰማይ ላይ ነው የሚኖረውና በጦር ወቅተን ወደ ምድር ማውረድ ትችላላችሁ የሚል ከንቱ ትምህርት ነበር ያስተማራቸውና ዛሬም የማይሆነውን ነገር ዲያብሎስ ለሰው ልጆች ያስተምራልና ግን ሰው ደግሞ አምኖ ያንን እሱ የነገረውን ነገር ያደርጋልና ብዙ በተለያየ ቦታ ላይ የምናያቸው ሰዎች ጥንቁልና ቦታ፣ መተት ቦታ ላይ የማይገቡ የርኩሰት መንገድ እየያዙ ሀብት ታገኛለህ፣ ዝና ታገኛለህ፣ ትለወጣለህ፣ ትቀየራለህ፣ ይህን ብታደርግ ይህን ታገኛለህ እያለ እያስተማረ አሁንም ድረስ የሰው ልጆችን ወደ ስሁት መንገድ እየወሰደ ያለበትን መንገድ ነበር። በዛን ሰዓትም ባቢሎን ዘመን የነበሩ ሰዎች የተጠቀሙበት አስተምሮ ማለት ነውና በኖህ ዘመን ምድር ላይ በበዛችሁ ጊዜ በንፍር ውሃ እንድትጠፉ አደረጋችሁ የሚል ነበር የነገራቸው። አሁንም ስለበዛችሁ ድጋሚ ሊያጠፋችሁ ስለሚችል ዞሮ ዞሮ ምንድነው አስተምሮቱ? ሳይቀድማችሁ ቅደሙት ነው። ስለዚህ ምንድነው እኔ ጦር ሰራላችኋለሁ፣ እናንተ ወደ ሰማይ ትወረውራላችሁ፣ ሰማዩን እየወጋችሁ ፈጣሪ የሚኖረው በሰማይ ስለሆነ ወግታችሁ ያው እንደ ሰው ሰውኛ አነጋገር ያው ትገሉታላችሁ ነው። ይሄን የሞኝ ትምህርት ነበር ሲያስተምራቸው የነበረውና የሰው ልጆችም ይሄንን አስተምሮቱን አምነውና ተቀብለው ሰይጣን ለወዳጁ ቅርብ ነው እንደሚባለው ሁሉ ጦር እያዘጋጁ ወረውሩ ነበርና ከወረወሩ በኋላ ቀኝ አዝማቹን ወጋ ነው፣ ግራ አዝማቹን ወጋ ነው እያሉ ጦሩ ሲመለስ ሰይጣን ጦሩን በምትሃት ደም እየቀባ ይመልስላቸው ነበርና ለዛ ነበረ ቀኝ አዝማቹን ግራ አዝማቹን ወጋ ነው እያሉ እርስ በርሳቸው ይመጻደቁ ነበረ ይላልና ታዲያ ይሄንንም የርኩሰት ስራና የስሁት መንገድ እግዚአብሔር በተመለከተ ጊዜ ስላሴ ወርደው ይህንን የሰው ልጆችን ጥፋት መንገድ ቋንቋቸውን ቀላቀሉት። ያው እንግዲህ ሰማይ ላይ ነው የሚኖረው ከተባለ በእነሱ ወይም ሰይጣን ትምህርት እንደነገራቸው በሰው ሰውኛ አመለካከት ነው። እንግዲህ ግዝፍ ግርድፍ የሆነ ትርጉም ነበር የሰጣቸውና ወደ ላይ ሰማይ ጋር ለመድረስ ምን ያስፈልጋል ማለት ነው?
መውጣት ያስፈልጋል ወደ ላይ። ያንን ሰማይ ላይ ለመድረስ ደግሞ ግንብ ያስፈልጋል። ያ ግንብ ማለት ደግሞ የባቢሎን ግንብ ነው። ገነቡት። ሲገነቡ እንግዲህ ድንጋይ አለ፣ አሸዋ አለ፣ የተለያዩ ለግንባታ የሚያገለግሉ እቃዎች ማቴሪያሎች የምንላቸውን ይጠቀሙ ነበርና ከዛ ቋንቋቸው ከተቀላቀለ በኋላ እንግዲህ ውሃ አቀብለኝ ሲለው ድንጋይ ያቀብለው ነበረ። ድንጋይ አቀብለኝ ሲለው ደግሞ ውሃ አቀብለኝ ይለው ነበረ ነው። እያንዳንዳቸው የሚናገሩበት ውሃ ብለው የሚጠሩበት ቋንቋ ለሌላኛው ድንጋይ ሆኖ ነው የሚያገኙት ነው። ድንጋይ ሆኖ ሌላኛው የሚያውቀውን ቋንቋ ለዛኛው ደግሞ ውሃ ሆኖ ያገኘዋል። መግባባት አልቻሉም። ከዛም ተበተኑ ማለት ነው። መግባባት ስላልቻሉ አሁን ላይ እንደ ሀገርም እንደ ዓለም አቀፍ የምንመለከታቸው ዓለማችን አሁንም ያ የባቢሎን ጣፋንታ የሚባለው አሁን ለም ድጋሚ rebirth አድርጎ ዓለም መግባባት አቅቶታል። መግባባት ያልቻለበት ዘመን ላይ ደርሰናልና ያለንበት ዘመን ባቢሎናዊነት ያልኳችሁ ለዛ ነው መግቢያ ላይ። ስለዚህ በባቢሎን ዘመን ያለ መግባባታቸው ምንጩ ምንድን ነው ከተባለ ዓለም እግዚአብሔርን ስለካደ ነው። አሁንም ዓለማችን እግዚአብሔርን ወደ መካድ መንገድ እየሄደች ያለችበት ሁኔታ ስለሆነ የሚመለከተው መግባባት አልቻለም። በፈጣሪ ላይ ያለው አቋም ዓለም የተለያየ ሆኗል ነው። ስለዚህ ሊግባባ አልቻለም እንደምትመለከቱት ማለት ነው። ስለዚህ በዛን ሰዓት ያደረገ ማለት ነው። በዋናነት የባቢሎንን ዘመን ካነሳ በኋላ ባቢሎናዊነት በዚህ ዘመንስ በምን አይነት መልኩ እንደሚነግስ ጭምር መጽሐፍ ቅዱስ ላይ በተለይ ባለ ራእዩ ቅዱስ ዮሐንስ የነገረን ነገር አለ። በራእየ ዮሐንስ ምዕራፍ 17 ሙሉውን ብንመለከት እንዲህ የሚል ቃል እናገኛለን። የአምላካችን እግዚአብሔር ስሙ ይክበር ይመስገን ስለ ቃሉ። በአውሬ ላይ የተቀመጠችውን ሴት የሚል ይነግረናልና ሰባቱንም ጽዋዎች ከያዙት ከነዚያ ከሰባቱ መላእክት አንዱ መጥቶ ና በብዙ ውሃዎች ላይ የምትኖረውን የዛችን የታላቂቱን ጋለሞታ ሞት ፍርድ አሳይሃለሁ አለኝ። እርሷም የምድር ነገስታት ያመነዘሩባት በምድር ላይ የሚኖሩ ከዝሙቷ ወይን ጠጅ የሰከሩባት ናት ብሎ ተናገረኝ። ከዚህ በኋላ መንፈስ ወደ ምድረ በዳ ወሰደኝ። የስድብ ስሞች በሞሉበት ሰባት ራሶችና 10 ቀንዶች ባሉት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ያችም ሴትም የነጭ ሐርና የቀይ ሐር የከበረ ዕንቁና አልማዞችም ያሉባት የወርቅ ልብስ ለብሳለች። በእጇም ርኩሰትንና የዝሙትን በደል የተሞላበት የወርቅ ጽዋ ይዛለች። በግንባሯም ላይ ታላቂቱ ባቢሎን፣ ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት የሚል የሚስጥር ስም ተጽፎባታል ይላል። ይቺ ሴት በአውሬ ላይ የተቀመጠችው የሚገርመው የተሰጣት ስም በግንባሯ ላይ የተጻፈ ስም አለ፣ ታላቂቱ ባቢሎን። ከዛስ የምድር ርኩሰት ምንጭና የአመንዝሮች እናት ይላታል ባቢሎን። ስለዚህ መግቢያ ላይ ጠቆም ያደረግኳችሁ የባቢሎን ዘመን ያልኳችሁ ያንን ዘመን ነበረና ስለዚህ ይህቺ ሴት የሚገርመው ነገር በአውሬው ላይ የተቀመጠች ናት። በሴት ትመስላለች፣ የተዋበች ያማረች ናት። ብዙ ጊዜ ይህን በተመለከተ የማነሳላችሁ አንድ ሀሳብ አለና እኔ በግሌ እንደነ አሜሪካ እንደነ እንግሊዝ ያሉ በተለይ የአሜሪካ መሩ የምዕራቡ ዓለም ይህንን የሚወክል እንደሆነ ተደጋጋሚ እያነሳሁ ለመናገር ሞክሬያለሁና ዛሬ የምናያቸው የፍልስፍና፣ የክህደት፣ የምንፍቅና፣ የሰዶማዊነት የዚህ ሁሉ ምንጭ ይቺ ምድር እንደሆነች ሁሌ ሀሳቤን አነሳለሁና በተመሳሳይ ደግሞ ምናልባት ዝጋ አሜሪካ ማለት በስልጣኔ የተራቀቀች፣ የተዋበች፣ ያብረቀረቀች ሁሉም የሚመኛት ናት። ማንኛውም ሰው ቆሞም ተኝቶም እየተራመደም እያንቀላፋም አሜሪካ መሄድ ነው የሚፈልገው አይደለም። ምናልባት እዚህ ጋር ስንመለከት ሁሉም ከዝሙቷ ወይን ጠጅ ጠጥተው ሰከሩ ይላል። በአሜሪካ ማንነት ያልሰከረ የለም ነው ቅሉ። ያልተመኛት የለም ነው። ገንዘቧን የማይመኝ የለም፣ ዶላሯን የማይመኝ የለም፣ በቃ ህይወቷን የማይመኝ የለም ነው የሚለው። ታዲያ ይህንን በተመለከተ ለዛ ነው እንግዲህ በወርቅ የተዋበች ነበረች፣ እንቁ ያንቆጠቆጠች ነበረች። ግን በእጇ ምን አለ? የዝሙት ወይን ጠጅ በእጇ ደግሞ አለ። እና እቺ ባቢሎንም ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት ትባላለች። ግብረ ሰዶማዊነት የሚጸድቅባት ምድር ናት እቺ ምድር። የአመንዝራ እናት ላለመባሏ ከዚህ በላይ ማረጋገጫ አለ? እንግዲህ comment ላይ ሀሳባችሁ ማስቀመጥ ትችላላችሁ። የክህደት የምንፍቅና ምንጭ ናት። በዛው ልክም የስልጣኔውም ምንጭ ናት ስንመለከት ማለት ነው። ስለዚህ ሴቲቱም በቅዱሳን ደምና በኢየሱስም ምስክሮች ደም ሰክራ አየኋት ይላል። ይሄ እንግዲህ ሃይማኖትን በማጥፋት ስትራቴጂ ስንመለከት ቁጥር አንድ ናት። ለዛ ነው ሁሌ አዲስ ዓለም ስርዓት መሪዎች የምንላቸው መቀመጫቸው በዋናነት እዚች ምድር ላይ ነው ብዬ ሁሌ የምነግራችሁ ማለት ነው። ስለዚህ በተመሳሳይ በአዲስ ዓለም ስርዓት መሪዎች Elite ኦቹ የምንላቸው፣ the Illuminati የምንላቸው የመጀመሪያው ግባቸው በዓለም ላይ destruction of Christianity ነው። ክርስትናን ማጥፋት ነው። ክርስትናን ማጥፋት ከተባለ ደግሞ በኢየሱስ ስም፣ አዎ፣ በኢየሱስ ስም የሚያምኑትን ማጥፋት ነው የሚል ነው ራእዩ ላይ እያስቀመጠልን ዮሐንስ። እና በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት፣ በአየኋትም ጊዜ አደነቅኋት፣ እጅግም ተገረምኩ ይላል ቅዱስ ዮሐንስ። ያ መልአክም እንዲህ አለኝ ይላል ዮሐንስ ከተደነቀ በኋላ እንዲህ አለኝ፣ የምትደነቀውን ስለምንድን ነው? የዛችን ሴት ሚስጥር የሚሸከማትም ሰባት ራሶችና 10 ቀንዶች አውሬ ላይ የተቀመጠ ነች ያሉትን የአውሬውንም ሚስጥር እኔ ነግርሃለሁ። ያም ያየኸው አውሬ አስቀድሞ ነበረ፣ አሁን ግን የለም፣ ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፈ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ያደንቃሉ ይላል። አውሬው አስቀድሞ አትደነቅ ነው። ያችን ታላቅ ሴት በአውሬው ራስ ላይ ተቀምጦ ግብሯን፣ ውበቷን፣ ሁኔታዋን ሁሉ ተመልክቶ ቅዱስ ዮሐንስ በፍጥሞ ደሴት ላይ ተመልክቷት ተደንቆ ነበርና ያ የእግዚአብሔር መልአክ ግን ስለምንድን ነው የምትደነቀው? እሷን ስለተሸከመው የአውሬው ሚስጥር እነግርሃለሁ አለው። አውሬው የተባለው እንግዲህ ሳጥናኤል ነው። አስቀድሞ ነበረ፣ አሁን ግን የለም አለ። ወደፊት ግን ይመጣል አለ። አስቀድሞ ነበረ ማለት ለ5500 ክፍለ ዘመን ያክል ምድርን በጨለማ ሕይወት ሲመራ የነበረው ሉሲፈር የዚህ ዓለም ገዢ የተባለው ነው። አስቀድሞ ነበረ፣ አሁን ግን የለም አለው። ለምንድን ነው ይሄን ያለው ካልን እግዚአብሔር አምላካችን እንግዲህ የአብ ልጅ የድንግል ልጅ ብለን የምናምነው ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ፍጹም ሰው ፍጹም አምላክ ሆኖ በስልጣኑ ዲያብሎስን አስሮታል። ዋናው ሉሲፈር ታስሯል፣ ግን ወደፊት ደግሞ ይፈታል ይላል። እንደገና እዚሁ ነው የሚነግረን ራእየ ዮሐንስ ምዕራፍ 17ን ስንመለከት ሙሉን ታነቡት ወደፊት እንደሚፈታ ደግሞ ይነግረናል። ስለዚህ አትደነቅ አለው ለቅዱስ ዮሐንስ። ሰዎች ስሞቻቸው ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፈ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ፣ አስቀድሞ እንደነበረ ማለት በ5500 ክፍለ ዘመን ማለት ነው። አሁን እንደሌለ፣ አሁን ደግሞ የለም ማለት ታስሯል ነው። ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ያደንቃሉ። አሁን መንገድ ጠራጊዎቹ የምንላቸው የሐሳዊ መሲህን መንገድ የሚጠርጉ፣ የሉሲፈርን መንገድ የሚጠርጉ እንደነዚህ አይነት ሀገራት ናቸው ማለት ነው። ያደንቃሉ ያለን ይህን ነው። ልብና እውቀት ያለውም ይህን ያውቀዋል። የዚህ ያየኸው አውሬ ሰባት ራሶች ያቺ ሴት የምትኖርባቸው ሰባቱ ተራሮች ናቸው። ሰባቱም ተራሮችም ሰባቱ ነገስታት ናቸው። አምስቱ ወድቀዋል፣ አንዱ ብቻ አለ፣ አንዱ ግን ገና አልመጣም ይላል። ሰባቱ ራሶች የተባሉት በተለያየ መልኩ ይተረጎማል። ምናልባትም አንደኛ ሰባቱ የኃጢአት አይነቶች ተብሎ ይተረጎማል። በሌላ በኩል ደግሞ ሰባቱ ተራሮች ይባላሉ። ሰባቱ ተራሮች ማለት እንግዲህ ከክርስቶስ ልደት በፊት ነግሰው የነበሩ ኃያላን ነገስታት አሉ። እንግዲህ የነ ባቢሎን ስርወ መንግስት፣ የነ ሮም ስርወ መንግስት፣ የነ ግሪክ እያልን የነ ሜሶፖታሚያን ስርወ መንግስት የሚባሉት ኃያላን በተራራ ተመስለው የነ ፈርዖን ስርወ መንግስትን የምንጠቅሳቸው፣ የነ ኢራን ወይ የነ ፋርስ እያልን የምንጠራቸው ስርወ መንግስቶችን ነው። አንዱ አምስቱ ወድቀዋል፣ አሁን አንዱ አለ አለው። በዛን ሰዓት የራእይ ሲነገር የነበረበት ስርዓተ መንግስት ማነው ዓለማችን ላይ ገኖ የነበረው ካላችሁኝ የሮማው ስርወ መንግስት ነው። በሰዓቱ የነበረው ስርወ መንግስት የሮማው ስርወ መንግስት ነው። አምስቱ አልፈዋል፣ አሁን አንዱ አለ፣ አንዱ ደግሞ ወደፊት ይመጣል ይላልና የሚመጣው ማለት እንግዲህ ዓለማችን አሁን ላይ እየመራ ያለው ማን ነው በልዕለ ኃያልነት የሚለውን ነገር ራሳችሁ መልሱ ታውቁታላችሁ። ልብና እውቀት ያለው እንግዲህ ስሞቻቸው በሕይወት መጽሐፍ ያልተጻፉ ሰው ልጆች ሁሉ ይህንን አውሬ እንደሚከተሉትም ቅዱስ ዮሐንስ በራእዩ አስቀድሞ ነግሮናል ማለት ነው። ኦርቶዶክሳውያን እህቶች ወንድሞቼ፣ እኔና እናንተስ ማንን ነው የምንከተለው? እውነተኛውን መንገድ መያዝ አለብን። የክርስቶስን መንገድ፣ የድንግል ማርያም ልጅ የሆነውን፣ የአብ ልጅ የድንግል ልጅ የሆነውን የኢየሱስ ክርስቶስን፣ ፍጹም ሰው ፍጹም አምላክ። የተለያየ ኢየሱስ አለ በዚህ ምድር ላይ፣ የተለያየ ኢየሱስ ተብሎ የሚመለክ ማለት ነው። የኦርቶዶክስ ኢየሱስና የፕሮቴስታንት ኢየሱስ፣ የካቶሊኩ ኢየሱስና ሌላው ኢየሱስ በጣም ይለያያል። በነገራችን ላይ እዚህ ጋር በጣም መሰመር ያለበት ጉዳይ እኔና እናንተ የኦርቶዶክሳውያን ኢየሱስ ከሌሎች ኢየሱስ በጣም ይለያል። ለዚህም ብርሃነ ዓለም ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ መጨረሻው ዘመን የሚመጣ እኛ የማናውቀው ሌላ ኢየሱስ አለ ይላል። እንግዲህ እሱን ታውቁታላችሁ፣ የትኛውን ኢየሱስ የሚለው የምነግራችሁ የኛ ኢየሱስ አማላጅ አይደለም ነው። አማላጅ የሆነ ኢየሱስ አለ። የኛ ኢየሱስ ከአብና ከመንፈስ ቅዱስ ጋር ትክክል የሆነ ኢየሱስ ነው። የኛ ኢየሱስ ቅድመ ዓለም ካለ እናት ከአባት ከአብ የተወለደውን ኢየሱስ ነው የምናውቀው። ድህረ ዓለም በድንጋሌ ሥጋ በድንጋሌ ነፍስ ከጸናች ክብርት ከምትሆን ከድንግል ማርያም በድንግልና በግብረ መንፈስ ቅዱስ ነው። የዮሴፍ ልጅ አይደለም።
የዮሴፍ ልጅ ነው እየተባለ የሚነገርለት ሌላ ኢየሱስ አለ። እሱ የኛ ኢየሱስ አይደለም። የእኛ ኢየሱስ በግብረ መንፈስ ቅዱስ የተወለደውን ኢየሱስ ነው የምነግራችሁ። ስለዚህ ያንን ኢየሱስ አናቀውም። የእኛ ኢየሱስ ይሄ ነው። የድንግል ማርያም ልጅ ኢየሱስ፣ ፍጹም ሰው ፍጹም አምላክ የሆነውን ኢየሱስ ነው የምናውቀው እኛ እንጂ በሌላው ዓለም በ duality የሚሰበክ ይሄ ሁለትነት ወይም ደግሞ የስጋን ባህሪና የነፍስን የመለኮትን ባህሪ እየነጣጠሉ በሚሰብኩት በካቶሊኩ ዓለም ያለውን ኢየሱስ አይደለም እኛ የምናውቀው። የኛ ፍጹም ሰው ፍጹም አምላክ ነው። በተዋህዶ የከበረውን ኢየሱስ ነው እየነገርኳችሁ ያሉትና ይህን ኢየሱስ ነው መከተል ያለብን። ስንጠራ እንኳ ለስም አጠራሩ ክብርና ምስጋና ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብለን የምንጠራው፣ አንጠልጥለን ዝም ብሎ ያለ ማንጠልጠያ ኢየሱስ ብለን ብለን አንጠራም። በነገራችን ላይ ይሄ በሌላው ዓለም የተለመደ፣ በፕሮቴስታንቱ ዓለም የተለመደ አንድ አጠራር አለ፣ ኢየሱስ የሚል ማለት ነው። ስሙ ጋር አይደለም ችግሩ፣ አጠራሩ ዝም ብሎ አይጠራም። ሰው እንኳ ሲጠራ ዝም ብሎ አይጠራም። አለማንጠልጠያ አቶ ተብሎ የሆነ ክብር ተሰጥቶት ነው አይደለም? ሚስተር ተብሎ Miss ተብሎ ነው የሚጠራው። እኛም ስንጠራ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተብሎ ይጠራል ማለት ነው። ስለዚህ በጨረፍታ በዛሬው በኖህ መርከብ ሚዲያ ቆይታችን ባቢሎንን መነሻ አድርገን ነው ቆይታ ለማድረግ የሞከርነው። ባቢሎናዊነት አሁን ምድራችን ላይ እየነገሰ ነው ያለው ብቻ ሳይሆን ነግሷል already። ባቢሎናዊነት አለመግባባት ነው። ዓለም ስትመለከቱት በቴክኖሎጂ በተለያየ መልኩ ተመሳሳይ አቋም ያለው ይመስላል እንጂ መሰረታዊ ነገር ላይ ወደ መሰረቱ ስትሄዱ ግን ፍጹም የተለያየ ሆኖ ታገኙታላችሁና የማይግባባ ግን በሰይጣን አቋም ስንመለከት ግን አንድ የሆነ ማለት ነው። በሰይጣን አምላኪነት ሉሲፈርን በመከተል አኳያ ግን ሁሉም ተመሳሳይ የሆነ አጀንዳ ያለው ራእይ ዮሐንስ ምዕራፍ 13 ስንመለከት የምናገኘው እሱን ስለሆነ ዘንዶው ለአውሬው ስልጣኑን፣ ኃይሉን፣ ዙፋኑን ሰጠው እንደተባለ ሁሉ በመጨረሻው ዘመን ላይ ሐሳዊ መሲህ የሚገለጥበት ሰዓት በሉሲፈር በሐሳዊ መሲህ ላይ አድሮ ዓለምን run የሚያደርግበት ጊዜ ይመጣል። ያኔ ታዲያ ስሞቻቸው በሕይወት መጽሐፍ ያልተጻፉ ሰው ልጆች ሁሉ እንደሚከተሉት ባለራእዩ ቅዱስ ዮሐንስ ነግሮናል። ስለዚህ እናስተውል፣ በእምነት መንገድ እንመላለስ። በድጋሚ እንግዲህ ለዚህ ዕለት ስላደረሰን አምላካችን እግዚአብሔር ስሙ ይክበር ይመስገን። እናታችን ከቅድስት ድንግል ማርያም ረድኤት በረከቷን ያካፍለን ማለት እወዳለሁኝ። በድጋሚ እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።